ጎንደር ከጃን ተከል ጥላዋ ስር በዘመን ሀዲድ ላይ እያኖረች የመጣችው የመነጋገር፣ የመከራከር፣ የመወያየት፣ የመደማመጥ፣ የመቀራረብ፣ የመተሳሰብና ያለመናወጥ የአብሮነት ካብ የድንቅና ረቂቅ ባህል ለዘመናዊቷ ኢትዮጵያ ዴሞክራሲ ባህል መዳበር ያለው እንድምታ ከፍተኛ ነው። ክቡራንና ክቡራት፣ ለሀገራችንና ለሕዝባችሁ የምታሳዩት ፍቅር፣ ለቃላችሁ የምትሰጡት ክብርና በሀገር አንድነት ላይ ያላችሁ ጽኑ አቋም ሁሉም ኢትዮጵያዊ በውል ይረዳዋል፣ ያከብረዋል። በዘላቂነትም የጎንደርና አካባቢዋ ወጣቶች ተፈጥሮ ከቸረቻቸው በረከት ተጠቅመው ራሳቸውንና አካባቢያቸውን መቀየርና ማሳደግ ይኖርባቸዋል። አካባቢው የእድገት ኮሪደር ሆኖ እንዲለማና ለሀገራችን የውጭ ንግድ እንቅስቃሴ ከፍ ያለ አስተዋጽኦ ማበርከት እንዲችል በጋራ ልንተጋ ይገባናል። ወጣቱና የነዋሪውን ገቢ አስተማማኝ መሰረት ላይ የሚያንጹበት ሁኔታ ማሰብና በፍጥነት ወደ ውጤት ማስገባት ይጠይቃል። በመሆኑም ይህን እንቅስቃሴ የፌዴራል መንግስትና የክልሉ መንግስት በመቀናጀት ህዝቡን ባሳተፈ መልኩ የሚረባረቡ መሆናቸውን ላረጋግጥላችሁ እወዳለሁ። ባሳለፍናቸው ትግሎች በርካታ የአማራ ወጣቶች በአደባባይ ተረሽነዋል። ሬሳቸውም በየሜዳው ተጥሏል። ታስረዋል፣ ተገርፈዋል፣ አካላቸው ጎድሏል። እጅግ ብዙ የሆኑ ዜጎችም ከተወለዱበት ካደጉበት ቀዬ ቤተሰቦቻቸውን ጥለው ሀብት ንብረታቸውን በትነው ለስደት ተዳርገዋል። ይህ ህዝብ ከሌሎች ወንድሞቹ ጋር በጋራ ለመሆን ያፈሰሰውን ደም፣ የከሰከሰውን አጥንትና የከፈለውን ወደር የለሽ መስዋዕትነት የሚመጥን ዴሞክራሲ፣ ልማት፣ ፍትህና ሰላም እንዲያገኝ ለማድረግ መንግስት በቁርጠኝነት እንደሚረባረብ ላረጋግጥላችሁ እወዳለሁ። የተከበራችሁ የጎንደርና አካባቢዋ ህዝቦች፣ ክቡራትና ክቡራን፣ ጎንደር የቤተኛው ጎንደሬ ብቻ ሳትሆን የሌላው ኢትዮጵያዊም ሁሉ ቤት ናት። የእንግዳው ቱሪስትም መልካም አቀባበል የምታደርግ እንደሆነች ለመመስከር የተመቸው ጥምቀትን ያልሆነለት ሰንበትን አሊያም ደግሞ ለአንድ ቀን ከጎንደር ሰማይ ስር ውሎ ማደር በቂ ይሆናል። ይህ ፍቅርና ሰብአዊነት ከምን ጊዜውም በላይ ዛሬ ያስፈልገናል። ኢትዮጵያ ፍቅር ተርባለች። ልጆቿ ለቀዳማዊ የሀገራችን ችግር ቅድሚያ ሰጥተን ለሰላማችን፣ ለአብሮነታችንና ለአንድነታችን በልዩ ስሜት ልንተጋ ይገባናል።
እርስዎ የሀገራችን ኢትዮጵያ ጠቅላይ ሚኒስትር ሆነው ሲሾሙ መላው የክልላችን ሕዝብ የተቀበለዎት ከዳር እስከ ዳር በደስታ፣ በከፍተኛ የፍቅርና የተስፋ ስሜት ነው። የአማራ ሕዝብ በአጠቃላይ በተለይም የክልላችን ሕዝብ እርስዎ የኢትዮጵያ ጠቅላይ ሚኒስትር ሲሆኑ ለምን ዳር እስከ ዳር በደስታ ሐሴት ተሞላ? ለምንስ ከሞላ ጎደል ይህን ያህል ከጫፍ ጫፍ በአንድ ጊዜ የሚበዛው ሕዝብ በሚያስደንቅ ሁኔታ የእርስዎን መመረጥ ተቀበለው? መልሱ ይህ ሕዝብ ለውጥ በመፈለጉ እርስዎን የለውጥ ምልክትና ተስፋ አድርጎ በመመልከቱ ነው። የአማራ ሕዝብ ፍላጎት አገራችን ኢትዮጵያ ከዳር እስከ ዳር ሁሉም ሕዝቦች ያለ ስጋትና መሸማቀቅ በነጻነት የሚኖሩባት፣ በሁሉም መስክ መንግስት ለዜጎችና ሕዝቦች የሚሰጠውን አገልግሎት ግልጽነትና ፍትሐዊነት የሰፈነበት እንዲሆን እና የኢትዮጵያ ሕዝቦች የመቻቻልና የአብሮነት እሴት ተጠብቆ በጽኑ አንድነትና በፍቅር መኖር ነው። እንዲሁም በሀገራችን የሚታየውን መልካም የልማት ጅምር ሰፍቶ አሁንም በድህነትና በኋላ ቀርነት የሚሰቃዩ ዜጎች ከዚህ አስከፊ አኗኗር ተላቀው አልፎላቸው ማየት ነው። በአሁኑ ወቅት ከላይ እንደገለጽኩት የሕዝባችን የለውጥ ፍላጎት ከፍተኛ ደረጃ ላይ የደረሰ መሆኑ እንደተጠበቀ ሆኖ፣ በሌላ መልኩ ይህ ለውጥ በአንድ ጊዜ ወይም በአንድ ግለሰብ እንደማይመጣ ሕዝባችን ይገነዘባል። ሕዝቡ ያሳደረው የለውጥ ተስፋ የራሱ የሆነ ጊዜ የሚጠይቅና የብዙ አካላትን ትብብርና በቁርጠኝነት መንቀሳቀስን የሚጠይቅ መሆኑን ሕዝቡ ራሱ የድርሻውን መወጣት እንዳለበትም ያምናል። የኢትዮጵያ ሕዝብ የሚፈልገውን ጤናማ፣ የበለጸገና ማህበራዊ ፍትህ የነገሰበት ህብረተሰብ የመገንባት አንገብጋቢ ጥያቄ እውን ለማድረግ በሚያደርጉት ሀቀኛ ጥረት ሁሉ የአማራ ሕዝብና መንግስት ሁልጊዜም ከጎኖ የሚሰለፍ መሆኑን ከዚህ ባመነበት አቋሙ ጠንካራና ቃሉን አክባሪ በሆነው የጎንደር ሕዝብ ፊት ቆሜ በእውነት አረጋግጥልዎታለሁ።